ሰሞኑን በኦሮሚያ ክልል ውስጥ የተፈጸመውን ግድያ በመቃወም የጎንደር ዩኒቨርሲቲ ተማሪዎች የተቃውሞ ሰልፍ ማድረጋቸው ታወቀ። የጎንደር ዩኒቨርሲቲ ተማሪዎቹ ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በሚኖሩ ንጹሐን የአማራ ተወላጆች ላይ የደረሰውን ዘር ተኮር አሰቃቂ ግድያ በሰላማዊ ሰልፍ ማውገዛቸውን ገልጾ ጽፏል። በአማራ ክልል ምዕራብ ጎንደር ዞን ኮረደም ልዩ ስሙ ገላል ውሃ በተባለ አካባቢ ኢትዮጵያውያን የግብርና ባለሀብቶች ላይ ጥቃት የከፈቱ የሱዳን ታጣቂዎች በአርሶ አደሮች ተሸንፈው መሄዳቸውን አንድ የዓይን እማኝ ለዶቼቬሌ ተናገሩ። የኢትዮጵያ መንግስት በአሸባሪነት የፈረጀው የኦሮሞ ነጻነት ጦር በእንግሊዝኛ ምህጻሩ ኦኤልኤ የወለጋው ዘግናኝ ግድያ በገለልተኛ ወገን እንዲመረመር ጥሪ ማስተላለፉን የፈረንሳይ ዜና አገልግሎት ዘገበ። ብርቱ የረሃብ አደጋ በቀጣዮቹ 6 ወራት ውስጥ በተለያዩ የዓለማችን ክፍሎች መከሰቱ የማይቀር መሆኑ ተገለጠ። ዜናው በዝርዝር። ሰሞኑን ኦሮሚያ ክልል ውስጥ የተፈጸመውን ግድያ በመቃወም የጎንደር ዩኒቨርሲቲ ተማሪዎች የተቃውሞ ሰልፍ ማድረጋቸው ታወቀ። የዩኒቨርሲቲው ማህበረሰብና ተማሪዎች ባደረጉት ሰልፍ አማራን መግደል አቁሙ፣ ያልሞትነው ወለጋ ውስጥ ስላልሆንን ነው፣ የመኖር መብታችን ይከበር የሚሉና ሌሎች መፈክሮችን ማስተጋባታቸውም ተገልጧል። የባህር ዳር ወኪላችን አለምነው መኮንን ከዩኒቨርሲቲው አመራርና ከሰልፈኞቹ አስተያየት ለማግኘት ያደረገው ጥረት አለመሳካቱን ዘግቧል። የጎንደር ዩኒቨርሲቲ በበኩሉ በይፋዊ የፌስቡክ ገጹ ባወጣው ጽሑፍ ተማሪዎች በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በሚኖሩ ንጹሐን የአማራ ተወላጆች ላይ የደረሰውን ዘር ተኮር አሰቃቂ ግድያ በሰላማዊ ሰልፍ አውግዟል ብሏል። የሁሉም ብሔር ልጆች የሆኑ ተማሪዎች ድርጊቱን ያለ ልዩነት በሰለጠነ መንገድ ማስተላለፋቸውን አክሎ ጽፏል። በተያያዘ ዜና ግድያውን በመቃወም በቃ ቀይ አሻራ፣ የዜግነት ክብር በሚሉና በሌሎች መፈክሮች የማህበራዊ መገናኛ አውታር ዘመቻ በመደረግ ላይ ነው። በአማራ ክልል ምዕራብ ጎንደር ዞን ኮረደም ልዩ ስሙ ገላል ውሃ በተባለ አካባቢ የሱዳን ታጣቂዎች በአካባቢው ኢትዮጵያውያን የግብርና ባለሀብቶች ላይ ጥቃት ከፍተው በአርሶ አደሮች ተሸንፈው መሄዳቸውን አንድ የዓይን እማኝ ለዶቼ ቬለ DW ተናገሩ። በግጭቱ የወንድማቸውን ልጅ ያጡት አቶ ሲሳይ አሸብር የተባሉ የአካባቢው ነዋሪ ባለፈው ረቡዕ አነጋግ ላይ የሱዳን ታጣቂዎችና ጁንታው ያሏቸው ኃይሎች ከበባ በመፈጸም ዘረፋ ለማከናወን ተኩስ መክፈታቸውን ተናግሯል። በኢትዮጵያ በኩል የወንድማቸው ልጅ መገደሉን፣ በሱዳን ታጣቂዎች በኩል ደግሞ 16 ተገድለው መሸሻቸውን ገልጧል። የአካባቢው አርሶ አደሮች ታጣቂዎቹን በተኩስ አሸንፈው ከአካባቢው እንዳስወጧቸው የተናገሩት አቶ ሲሳይ ከዚያ በኋላ የመንግስት ኃይሎችም ወደ ቦታው መድረሳቸውን አረጋግጧል።
ዋላ 200 ምናምን ኃይል አፍኖና ድሮ ጥይት ተጀምሮ ብዙ ነገሮች ወንበራችንም ሁላችንም ያለውን ነገር ጨርሰን የጠላት መሳሪያ እየማረክን ያው ውጊያውን አካሄድን። ብዙ ሙት እየተሸከሙ ብዙ ቁስለኛም እየተሸከሙ ይዘው ሄዱ። እኛ 16 ነው ያለው ሙት ያደረግነው እኛ።
ከሱዳን ታጣቂዎች ጋር ኢትዮጵያውያን ወታደራዊ አመራር እንደነበሩና እንደተገደሉም የዓይን እማኙ አስረድቷል።
ሰባቶችን አመራሮች፣ ባለስልጣኖች 50 አለቃ፣ 10 አለቃ መታወቂያቸው ያለውን ነገር ስናይ የትግራይ ተወላጅ ተልእኮ ለመፈጸም የተላከውን ኃይል በቂው በመጣበት አዋርደን ወደዛ ወደ ቦታው ከሞቱበት ወስደን እንዲቀበሩ አደረግን። እነዚህ አመራሮች።
የባህር ዳር ወኪላችን አለምነው መኮንን ስለ ጉዳዩ ከምዕራብ ጎንደር አስተዳደርና ከአማራ ክልል ሰላምና ጸጥታ ቢሮ ተጨማሪ አስተያየት ለማግኘት ያደረገው ሙከራ አልተሳካም። ተገደሉ ስለተባሉት አካላትም ከገለልተኛ ወገን ማረጋገጫ ማግኘት አልተቻለም። በተያያዘ ዜና ሱዳን ትሪቡን የተባለ ድረገጽ ኢትዮጵያና ሱዳን በድንበር ይገባኛል በሚወዛገቡበት አልፋሻጋ አካባቢ ውጊያ ተደርጎ አንድ የሱዳን ወታደር መገደሉን በመግለጥ ሌሎች ሰባት የደረሱበት አይታወቅም ሲል ጽፏል። ድረገጹ በሁለቱ ሀገራት ታጣቂዎች መካከል ድንበር አካባቢ ግጭቱ የተከሰተው ረቡዕ እንደነበር የሱዳን ትሪቡን መዘገቡን በዓለም ዙሪያ ያሉ የመገናኛ አውታሮች መረጃዎችን እየቃኘ የሚያቀርበው ቢቢሲ ሞኒተሪንግ አስታውቋል። የሱዳኑ ድረገጽ ጋዜጣ ወታደራዊ ምንጮችን ጠቅሶ እንደዘገበው ከሆነ ግጭቱ የተቀሰቀሰው ድንበር ላይ በምትገኘው አልቆሬሻ በተባለችው ከተማ የሱዳን ጦር የማጥቃት ዘመቻ መክፈቱን ተከትሎ ነው። ድረገጹ ከኢትዮጵያ በኩል ስለ ግጭቱ መረጃ ለማግኘት ሙከራ ማድረግ አለማድረጉን ግን ቢቢሲ ሞኒተሪንግ አልዘገበም። ከኢትዮጵያ በኩልም እስካሁን በይፋ የተነገረ ነገር የለም። ሱዳንና ኢትዮጵያ 1600 ኪሎ ሜትሮች በሚረዝመውና በቅጡ የድንበር መለያ ባልተደረገበት ለም የድንበር ግዛት ይገባኛል በሚል ሲወዛገቡ በርካታ ዓመታት ተቆጥሯል።
የኢትዮጵያ መንግስት በአሸባሪነት የፈረጀው የኦሮሞ ነጻነት ጦር የወለጋው ዘግናኝ ግድያ በገለልተኛ ወገን እንዲመረመር ጥሪ ማስተላለፉን የፈረንሳይ ዜና አገልግሎት ዘገበ። የኦሮሚያ ክልል ባለስልጣናት በመቶዎች የሚቆጠሩ ሰዎች የተጨፈጨፉበት የቅዳሜው የቶሌ ቀበሌ ግድያን የፈጸሙት በአሸባሪነት የተፈረጁት ታጣቂዎች ናቸው ብሏል። ገለልተኛ ምርመራ ለማድረግ መንግስት ሊታመን አይችልም ያለው የታጣቂ ቡድኑ በሶስተኛ ወገን ገለልተኛ ምርመራ እንዲደረግ ዛሬ ጠይቋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽነር ሚሼል ባሽሌት የኢትዮጵያ ባለስልጣናት አፋጣኝ ገለልተኛና ጥልቅ ምርመራ እንዲያካሂዱ ትናንት አሳስቦ ነበር። በወለጋው ጭፍጨፋ ሕይወታቸውን ካጡ በመቶዎች የሚቆጠሩ ሰዎች መካከል የአንድ ወር ጨቅላና የ100 ዓመት አዛውንት እንደሚገኙበትም ዜና አውታሩ አክሎ ዘግቧል። ከሟቾቹ መካከል አብዛኞቹ ሕጻናትና ሴቶች መሆናቸውም ተዘግቧል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW የዓለም ዜና ነው። ሩዋንዳ ኪጋሊ ከተማ ውስጥ በመካሄድ ላይ በሚገኘው የጋራ ብልጽግና ማለትም ኮመንዌልዝ ጉባኤ የ96 ዓመቷ የብሪታንያ ንግስት ኤልዛቤትን የወከሉት ልዑል ቻርልስ ሀገራቸው በቅኝ ግዛት ዘመን ለፈጸመችው የባርነት አገዛዝ ማዘናቸውን ዛሬ ገለጡ። ሆኖም የብሪታንያ አልጋ ወራሽ የ73 ዓመቱ ልዑል ይፋ ይቅርታ አልጠየቁም። ያለፈውን ዘመን ለማስታወስ አዲስ መንገድ መፈለግ ይገባናል ብሏል። በጉባኤው የተሳተፉ አባላት የአካባቢ ለውጥን፣ የቆላ በሽታዎችንና የኮቪድ-19 ተግዳሮትን ለመታገል ዛሬ ቃል መግባታቸውም ተዘግቧል። የኮመንዌልዝ አባላት በአብዛኛው የቀድሞ የብሪታንያ ቅኝ ግዛት ስር የነበሩ ሀገራት ናቸው። የፖርቹጋል ቅኝ ግዛት የነበረችው ሞዛምቢክ እንዲሁም በጀርመንና ኋላም በቤልጅየም ቅኝ የተገዛችው ሩዋንዳም በቅርቡ የኮመንዌልዝ አባላት ሆኗል። ዳግማዊት ንግስት ኤልሳቤጥ የበላይ ጠባቂነት ስር የሚገኘው 2.5 ቢሊዮን ነዋሪዎችና 54 አባል ሀገራት ያሉት ኮመንዌልዝ ጉባኤ የተከፈተው ሰኞ ሲሆን ነገ ይጠናቀቃል። ብርቱ የረሃብ አደጋ በቀጣዮቹ 6 ወራት ውስጥ በተለያዩ የዓለማችን ክፍሎች መከሰቱ የማይቀር መሆኑ ተገለጠ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ረሃብ የምር አደጋ መደቀኑን ዛሬ በበርሊኑ የቪዲዮ ስብሰባ አስጠንቅቋል። በዛሬው የበርሊኑ የቪዲዮ ስብሰባ የበለጸጉና አዳጊ ሀገራት ባለስልጣናት ተሳትፏል። መሪዎቹ የምግብ ዋስትናን ለማረጋገጥ እንዲተጉ፣ የምግብ ገበያውን በማረጋጋቱና የጥሬ ዕቃዎች ዋጋ ንረትን በመቀነሱ ረገድ ተጨባጭ እርምጃ እንዲወስዱም ዋና ጸሐፊው ጥሪ አስተላልፏል። በስብሰባው የተሳተፉት የጀርመን ውጭ ጉዳይ ሚኒስትር አናሌና ባየርቦክ 345 ሚሊዮን ሰዎች ላይ ስጋት ለደቀነው የረሃብ አደጋ መባባስ ሩሲያን ተጠያቂ አድርጓል።
ሩሲያ ዩክሬንን መውረሯ የረሃብ አደጋ ማዕበሉን ወደ ሱናሚ ቀይሮታል። ጦርነቱ ከተጀመረበት ጊዜ አንስቶም የእህል ዋጋ በዓለም ዙሪያ ጣራ ነክቷል። ለአብነት ያህል ዚምባብዌ ውስጥ አንድ ፉርኖ ዳቦ እስከ ቅርብ ጊዜ ድረስ $1 ነበር። አሁን $1 ከ40 ሳንቲም ገብቷል።
ውጭ ጉዳይ ሚኒስትሯ ለምግብ ዋጋ መናሩ ሩሲያ በምዕራቡ ዓለም የተጣለባት ማዕቀብን እንደ ምክንያት ማንሳቷም መሰረተ ቢስ ነው ብሏል። የቡድን ሰባት የበለጸጉ ሀገራት በእንግሊዝኛው ምህጻሩ G7 ጉባኤ የፊታችን እሁድ ጀርመን ውስጥ ሲጀምር በተለያዩ የዓለማችን ክፍሎች አደጋ የደቀነው ረሃብ ጉዳይም በዋና አጀንዳነት እንደሚነሳ ይጠበቃል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። ሰሞኑን በኦሮሚያ ክልል የተፈጸመውን ግድያ በመቃወም የጎንደር ዩኒቨርሲቲ ተማሪዎች የተቃውሞ ሰልፍ ማድረጋቸው ታወቀ። የጎንደር ዩኒቨርሲቲ ተማሪዎቹ ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በሚኖሩ ንጹሐን የአማራ ተወላጆች ላይ የደረሰውን ዘር ተኮር አሰቃቂ ግድያ በሰላማዊ ሰልፍ ማውገዛቸውን ገልጦ ጽፏል። በአማራ ክልል ምዕራብ ጎንደር ዞን ኮረደም ልዩ ስሙ ገላል ውሃ በተባለ አካባቢ ኢትዮጵያውያን የግብርና ባለሀብቶች ላይ ጥቃት የከፈቱ የሱዳን ታጣቂዎች በአርሶ አደሮች ተሸንፈው መሄዳቸውን አንድ የዓይን እማኝ ለዶቼ ቬለ DW ተናገሩ። የኢትዮጵያ መንግስት በአሸባሪነት የፈረጀው የኦሮሞ ነጻነት ጦር የወለጋው ዘግናኝ ግድያ በገለልተኛ ወገን እንዲመረመር ጥሪ ማስተላለፉን የፈረንሳይ ዜና አገልግሎት ዘገበ። ብርቱ የረሃብ አደጋ በቀጣዮቹ 6 ወራት ውስጥ በተለያዩ የዓለማችን ክፍሎች መከሰቱ የማይቀር መሆኑ ተገለጠ። ዜናው በዚሁ አበቃ። መልካም።